እኛና ምሳሌያዊ አነጋገሮቻችን። በቅድሚያ ለፕሮግራሙ ታዳሚዎች በሞላ ባለፈው ትዝ ይላችሁ እንደሆነ ስለ ሰላማዊ ሰልፍ አንድ ጽሑፍ አቅርቤ ነበርና እመጣለሁ ባልኩት መሰረት ይሄው ተመልሻለሁ። የአክብሮት ሰላምታዬንም በትህትና አቀርባለሁ። ከሰላምታዬ በማስከተል የዛሬ ጽሑፌ ዋና አቅጣጫ ወደ ሆነው ሐሳብ በቀጥታ ይዣችሁ እጓዛለሁ። ለመሆኑ ዘወትር በንግግራችንና በጽሑፋችን የምንጠቀምባቸው አንዳንድ ምሳሌያዊ አነጋገሮች እውነት እኛ የዛሬ ዘመን ሰዎችን ይገልጻሉ? እኔ እንጃ። እስኪ አንድ አፍታ ቆም ብለን እኛና ምሳሌያዊ አነጋገሮቻችንን በጥሞና እንፈትሻቸው። ለመፈታተሹ ደግሞ ኬላና ፈታሽ አይፈልጉ፣ እኛውም በቃለን። ለሰው መድኃኒቱ ሰው ነው። ለሰው ከበሬታው ሰው፣ ለወጥ ማጣፈጫው ጨው። ሰው ካለቤቱ ልፋት በከንቱ። ሰው ከሚጣላህ ድንጋይ ይጫንህ። ሰው ባገሩ ሰው ነው። ሰውን አትናቀው፣ እህልን አትራቀው። ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት አይቀርም። ሰው ባገሩ ሰው በወንዙ ቢበላ ሳር ቢበላ መቅመቆ ይከበር የለም ወይ ማንነቱ ታውቆ። እንደዚህ የሚሉ የሀገራችን ምሳሌያዊ አነጋገሮች በስንተኛው ክፍለ ዘመንና በማን እንደተፈጠሩ ባላውቅም ከትውልድ ወደ ትውልድ እየተሸጋገሩና እየተቀባበሉ መጥተው ዛሬም ለንግግራችንና ለጽሑፋችን ገላጭነትና አዋዥነት እየተጠቀምንባቸው መሆኑ አያጠያይቅም። እኛ ሀበሾች በቀን ውሏችን የምንበላው ብናጣ የምንተርተውና የምናማው አናጣ። ዕድሜ ለአያቶቻችንና ለቋንቋችን። እረ እንደው በሞቴ የምንበላው እንጂ የምናወራው የምንተርተው አተን እናውቃለን። እንዴቱ ነው ከንግግርና ከምሳሌያዊ አባባል የሚገታን? ምሽት ነግቶ ገና ጎህ ሲቀድ የሰው ልጅ የራሱንና የቤተሰቡን የሆድ ጎተራ ሊሞላና የዕለት ኑሮውን ሊከውን ለበጎም ይሁን ለክፉ በየአቅጣጫው መጓዙ መሄዱ ማምሻውን ደግሞ የያዘውን ጭብጦና ሐሳብ ይዞ በተስፋ ወደ ቀዬው ወደ ማደሪያው መመለሱ አሊያም በዛው በወጣበት ቀልጦ መቅረቱ እውነት ነው። በማስረጃና በተጨባጭ እንነጋገር ከተባለ ደግሞ ጠዋት ከቤታችን ወጥተን ሰርተንም ሆነ ከተማ ካለን ዞረን ሲመሽ ወደ ማደሪያችን ወደ ቀያችን የምንመለሰው ወጥተን ለመግባታችን በየጎዳናው በቆሙት የኤሌክትሪክና የስልክ ምሰሶዎች፣ አጥሮች፣ የአውቶቡስ ፌርማታዎች ላይ አፋልጉኝ የሚለውን ፎቶግራፍና አድራሻ የያዘውን ማስታወቂያ ስንመለከት ወጥተን ለመቅረታችን ለአብነት መጥቀሱ ተገቢና በቂ ይመስለኛል። በዚህ ከተግባባንና ከተማመንን በመዲናችን አዲስ አበባ ከልጅ እስከ አረጋዊ አፋልጉኝ የሚል ማስታወቂያ በየጎዳናው ተለጥፎ በተደጋጋሚ ያየ፣ በሬዲዮ የሰማ ወዳጅ ወገኑ በድንገት ሞቶበት ለቀብር ማስፈጸም ሄዶ ሲጠይቅ በገዛ ሀገሩና ወገኑ ተወልዶ ባደገበት ቄ ሟች የኛ ሃይማኖት አባል ነበር ተብሎ ሲጠየቅ ብሔሩስ ምንድን ነው ሲባል ጥሩ ነው፣ ሃይማኖቱና ብሔሩ እኛን ከመሰለ መልካም ነው፣ ለቀብሩ ማስፈጸሚያ ግን ይሄን ያህል ብር መክፈል አለበት ተብሎ ሲነገረው አብረውት በደጉ ቀን የበሉ የጠጡ የሳቁ ያሞካሹት ሰዎች ከመውደቁ ሲረግጡት ከእጁ የጣለውን ሲለቅሙበት ሰው ባገሩ ሰው ነው፣ ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት አይቀርም የሚሉትን ሐረጋዊ አባባል የሚቀበልና የሚሰማ ይመስላችኋል? እንዴት ሆኖ ወዳጁ ልጁ አሊያም እናት አባቱ ወንድም እህቱ የነገ ተስፋዬ የኑሮ ምርኩዜ ጧሪ ቀባሪ ብሎ ያመነው ሰው የሰው ቤርሙዳ ውጦት አሊያም ያላሰበው አደጋ አጋጥሞት ከቤቱ ልም ጥፍት ቅርት ጭልጥ ሲል አገኘሁት አየሁት የሚል በሌለበት አፈር ነህና ወደ አፈር ትመለሳለህ የሚለውን አምላካዊ ትእዛዝ እንደ ቀብድ ይዞ ለበድን ላስከሬን ማሳረፊያ ያፈር ጮማ ያለው ይመስል የኛ ካልሆነ እዚህ አይቀበርም፣ የኛ ከሆነ ግን ያለ ሐውልት ባዶ መሬት 3000 ብር፣ እንደዚህ ደግሞ ማስገባው ያለበት ከ8000 እስከ 15000 ብር ክፍያ ክፈል ተብሎ በግልጽ በአደባባይ ሲጠየቅ የሰውነት ክብር ተረስቶ በንዋይ በተተካበት የመኖሪያ ቤት መስሪያው መሬት ዋጋ በሊዝ ሽያጭ ሰማይ በነካበት የቤት አከራይ ሰበብና ገጠመኝ እየፈለገ የወር የቤት ኪራይ እንደፈለገ በሚጨምርበት በርበሬ ከቀይ አፈር፣ ቅቤና ዘይት ከባዕድ ነገር ጋር ተቀላቅሎ በገሃድ በሚሸጥበት፣ በሕጋዊ ንግድ ፈቃድ ስም አላግባብ ትርፍ በሚጋበስበት፣ ከደግነታችን ይልቅ ክፋታችን ባመዘነበት፣ የሚያይ የሚሰማ ነገር ግን አፋጣኝና ተገቢውን ውሳኔ በወቅቱ የሚሰጥ ሹመኛና ሕሊና በሌለበት ሀገር ለሰው መድኃኒቱ ሰው ነው። ለሰው ከበሬታው ሰው፣ ለወጥ ማጣፈጫው ጨው። ሰው በአገሩ ሰው በወንዙ ቢበላ ሳር ቢበላ መቅመቆ ይከበር የለም ወይ ማንነቱ ታውቆ የሚሉት ምሳሌያዊ አነጋገሮች እውን ከማግባባትና ወሬ ከማሳመር አልፈው የዛሬ እኛነታችንን ይገልጻሉ ትላላችሁ? በምን ስሌት? ሰው በሀገሩ በነጻነት ከቤቱ ወጥቶ በሰላም ሰርቶ ካልተመለሰ፣ በኑሮ ስደተኛ ሆኖ ደልቶት ሳይኖር ወግ ደርሶት ሲሞት ጎሽ ሩጫውን ጨረሰ ተብሎ በሀገሩ በድኑ በክብር እንዳያርፍ ለስጋው ማረፊያ ማንነቱ እምነቱና ገንዘቡ ከተጠየቀ ሀገሬ ነው፣ እኔ እኮ ኢትዮጵያዊ ነኝ ማለቱና መኩራቱ፣ አፍን ሞልቶ ምሳሌያዊ አባባል አሳምሮ በየቦታው መተረቱ ወይም በጽሑፍ ለትውልድ ማውረሱ ፋይዳው ምንድን ነው? ሰው በስጋውም ሆነ በነፍሱ የሚመዘነው በተናገረው ሳይሆን በተገበረው ነው። የመዳን ቀን ብቻ ሳይሆን የመለወጥም ቀን ዛሬ ይመስለኛል። ለዛሬ ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት አይቀርም የሚለው አባባል አላግባባንምና እንደ ስራችን እንደ ዛሬን ተርጉመው። ኖሮ ኖሮ ወጥቶ መቅረት፣ ሞቶ ደግሞ መሬት ማጣት በሚለው ቢተካ የሚያግባባን ይመስለኛል አንዳንድ ቦታ። እናንተስ ምን ትላላችሁ? ድሮ የተተረተውን ዛሬም ድረስ መተረት አለብን ብላችሁ ታስባላችሁ? ድሮ የነበረው ሕይወት ዛሬ አለ? ድሮ የነበረው ሰው ዛሬ አለ? ድሮ የነበረው ማህበራዊ ሕይወትስ ዛሬ አለ? ታዲያ ለምንድን ነው የድሮውን ምሳሌያዊ አነጋገር ዛሬም ድረስ ያላግባብ የምንጠቀምበት? መለስ ብለን እንደ ዘመናችን ለምን አንተርትም? የዛሬን አበቃው፣ የነገ ሰው ይበለን።